የኮንጎ ካቶሊካውያን ጳጳሳት የሉዋንዳው ስምምነት እንዲከበር ጥሪ አቀረቡ። የኮንጎ ዲሞክራሲያዊ ሪፐብሊክ ካቶሊክ ጳጳሳት ጉባኤ በሩዋንዳና በኮንጎ ዲሞክራሲያዊ ሪፐብሊክ መንግስት መካከል የተፈረመው የተኩስ አቁም ስምምነት እንደቀደመው ዋጋ ቢስ ሆኖ እንዳይቀር ጥሪ አቀረቡ። ብፁዓን ጳጳሳቱ በኮንጎ ዲሞክራሲያዊ ሪፐብሊክ ውስጥ ያለውን ዘረኝነት ለማስወገድ የተደረገው ጥረት ለውጥ እያሳየ ቢሆንም ዓለም አቀፍ አጋሮች እየተደረገ ያለውን የሰላም ጥረት እንዲደግፉ ጠይቋል። በኮንጎ ዲሞክራሲያዊ ሪፐብሊክ ሰሜናዊ ኪቩ ግዛት ውስጥ በአገሪቱ ወታደራዊ ሰራዊትና በሩዋንዳ ይታገዛል በሚባለው ኤም 23 አማጽያን መካከል ግጭቶች ተከስተው ሁከቱ በአካባቢው ሕዝብ ላይ ከፍተኛ ሰብአዊ ቀውስ ማስከተሉ ታውቋል። የኮንጎ ካቶሊክ ብፁዓን ጳጳሳት ጉባኤ በጋዜጣዊ መግለጫቸው በሩዋንዳና በኮንጎ ዲሞክራሲያዊ መንግስት መካከል የተፈረመው የመጀመሪያ ስምምነት እንዳልሆነ ገልጸው የቀደሙ ስምምነቶች በሙሉ በቸልታ ተጥሰዋል፣ የአሁኑ ስምምነት ግን ተግባራዊ መሆን አለበት ሲል ገልጿል። የኮንጎ ካቶሊክ ብፁዓን ጳጳሳት የሉዋንዳው ስምምነት እንዲከበር ባቀረቡት ማሳሰቢያ በተደጋጋሚ በጸጥታ ችግር ምክንያት የተፈናቀሉ ሴቶች፣ ህጻናትና ወንዶች በእግዚአብሔር አምሳል የተፈጠሩ በመሆናቸው በሀገራቸው ተከባብረው በሰላም እንዲኖሩ ማስቻልን ከግምት በማስገባት አስፈላጊው ድጋፍ ሁሉ ሊደረግላቸው ይገባል ሲል ቫቲካን ኒውስ ዘግቧል።